ውድ ዱኒ and ዳጊ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሁልጊዜ እንደምንላችሁ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑን። የምንለቀው ቪዲዮ ደግሞ እንዲደርሳችሁ ከጎን የምትገኘዋን የደውል ምልክት ይጫኑ። መልካም ጊዜ።
በዛሬ ቪዲዮ ይዤላችሁ የመጣሁትኝ የመጀመሪያ ሳምንት የእርግዝና ምልክቶችን ነው። በእርግዝና ወቅት የሚታዩ ምልክቶች ከሴት ወደ ሴት ይለያያሉ። እንዲሁም በአንዲት ሴት ላይ ከእርግዝና እርግዝና የተለያዩ ምልክቶች ሊታይባት ይችላል። ሆኖም በእርግዝና ወቅት የተለመዱ አንዳንድ ምልክቶች አሉ። አሁን እኔ ግን የምነግራችሁ የእርግዝና ምልክት ጤናማ እርግዝና ላይ ሊከሰቱ የሚችሉ ምልክቶችን ያብራራል። በእርግዝና የመጀመሪያዎቹ ሳምንታት ውስጥ ምን ምን ምልክቶች ይታያሉ? በእርግዝና የመጀመሪያዎቹ ሳምንታት ውስጥ አንዳንድ ጊዜም አንዲት ሴት ነፍሰ ጡር መሆኗን ከማወቋ በፊት የተለመዱ የእርግዝና ምልክቶችን የሚከተሉትን ሊያካትቱ ይችላሉ። አንደኛው የማቅለሽለሽ ወይም ትውከት ነው። ይህ በተለምዶ የጠዋት ህመም በመባል ይታወቃል። ነገር ግን በየትኛውም ሰዓት ውስጥ ሊከሰት ይችላል። አብዛኛውን ጊዜ የጠዋት በሽታ የሚቆየው ለመጀመሪያዎቹ ጥቂት ወራት ብቻ ነው። ሌላኛው የጡቶች መጠን መጨመርና የህመም ስሜት ነው። ከወትሮ በተለየ ቶሎ ቶሎ መሽናትም ያካትታል። ከዛ በመቀጠል ደግሞ ከወትሮ በበለጠ የድካም ስሜት ይሰማል። ሌላኛው ደግሞ በታችኛው ሆድ አካባቢ ትንሽ ቁርጠት የመሰለ ነገርም ሊሰማን ይችላል። በእርግዝና የመጨረሻዎቹ ሳምንታት ውስጥ ምን ምን ምልክቶች ሊከሰቱ ይችላሉ? የሚከተሉትን ያካትታሉ። ቃር ወይም ምግብ ቶሎ አለመፈጨት፣ የሆድ ድርቀት፣ የፊንጢጣ ደም ስሮች ማበጥ፣ የአፍንጫ የማፈን ስሜትና ነስር፣ ትንፋሽ ማጠር፣ የጀርባ ህመም፣ እንቅልፍ ማጣት፣ ራስ ምታት፣ የድድ መድማት፣ ቶሎ ቶሎ መሽናት መፈለግ ወይም ሌሊት ለሽንት መነሳት፣ የድካም ስሜት፣ የጸጉር መወፈር፣ ትንሽ የእግር ወይም የቁርጭምጭሚት ማበጥ፣ የጣቶች ትንሽ እብጠትና የመደንዘዝ ስሜት፣ የዳሌ የደም ስሮች ማበጥ፣ የውሸት የምጥ ስሜት የሚመስል ነገር መሰማት፣ የቆዳ ላይ ለውጦች ለምሳሌ ማዲያት፣ የሆድ ሸንተረር፣ የመዳፍ መቅላት የመሳሰሉት ሊገኙ ይችላሉ። ሌላው አደገኛ የእርግዝና ምልክቶች ምን ምን ያጠቃልላሉ? አንደኛ ከብልት ደም መፍሰስ፣ ሁለተኛ የእንሽርት ውሃ መፍሰስ፣ ሶስተኛ የጽንሱ እንቅስቃሴ መቀነስ፣ አራተኛ ኃይለኛ ቁርጠት፣ አምስተኛ ከፍተኛ ድካም ወይም ማዞር፣ ስድስተኛ ትኩሳት፣ ሰባተኛ ከባድ ራስ ምታትና በጣም እግር ማበጥ ያካትታል። በእርግዝና ወቅት እንደዚህ አይነት ምልክቶች ከታዩን ጤናማ እርግዝና ላይ አይደለም ያለነው፣ በአቅራቢያችን ወደሚገኝ ሆስፒታል በመሄድ ምርመራ ማድረግ ይኖርብናል። ለዛሬ ይዘንላችሁ የመጣነው መረጃ ይህን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ሁላችሁም ባላችሁበት መልካም ጊዜ።